በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በሀገር ውስጥም ከሀገር ውጭም ሆናችሁ በዚህ መንፈሳዊ ሚዲያ የእግዚአብሔርን ቃል የምትሰሙ የቤተ ክርስቲያን ልጆች ሁላችሁም በእግዚአብሔር ስም ሰላምታዬን አቀርብላችኋለሁ። ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1። እንደ እግዚአብሔር ቅዱስ ፈቃድ ይህንን ቃል መነሻ በማድረግ ወቅቱን አስመልክተን በዚህ ሳምንት በዚህ ወቅት ስለ እመቤታችን ስለ ቅድስት ድንግል ማርያም ሊነገር የሚገባውን የእግዚአብሔርን ቃል እንማራለን። ለነቢያት፣ ለሐዋርያት፣ ለሊቃውንት አባቶቻችን ጉባኤያቸውን ባርኮ አንደበታቸውን አከናውኖ ምስጢርን በአንደበታቸው ሞልቶ እንዲያስተምሩ እንዲናገሩ ያደረገ አምላክ በእኛም መካከል ተገኝቶ እንዲያስተምረን እንዲመክረን የራቀውን አቅርቦ የተሰወረውንም ገልጦ እንድንናገር እንድንማማር እንዲያደርገን የእግዚአብሔር መንፈስ ቅዱስ መልካም ፈቃዱ ይሁንልን። እንግዲህ ሐዋርያው ቅዱስ ጳውሎስ የቆሮንቶስ ምእመናን በመከረበት መጽሐፉ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምረን ስናነብ ሲጀምር ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ ብሎ ይነሳና ለሚያስተምራቸው ወይም ለቆሮንቶስ ምእመናን ሊገልጥላቸው የፈለገ ትልቅ ነገር አለ። ይህንን ታውቁ ዘንድ እወዳለሁ ይልና ከብሉይ ኪዳን ጀምሮ እሱ እስካለበት ዘመን ድረስ የነበሩትን የእግዚአብሔርን ሰዎች እግዚአብሔር ያገለገሉትን መላ ሕይወታቸውን ለእግዚአብሔር ሰጥተው እግዚአብሔርን አክብረው ያለፉትን የቅዱሳንን ሕይወት ማንነታቸውን እየተረከ ሲያስተምራቸው ሲያስረዳቸው እናያለን። ይህም መጽሐፍ ቅዱስ ምዕራፍ 10 ቁጥር 1 ጀምረን ስናነበው እግዚአብሔርን አምነው ባህር የተሻገሩትን፣ እግዚአብሔርን አምነው ጠላትን ማሸነፍ የቻሉትን፣ እግዚአብሔርን ይዘው በሕይወታቸው ላይ ከደረሰባቸው መከራና ችግር ማምለጥ የቻሉትን የእግዚአብሔርን ሰዎች የእግዚአብሔርን ባለሟሎች እየተረከ ያስተምራል፣ ይናገራል። እንደ እግዚአብሔር ፈቃድ ዛሬ እኛም የምናየው የአምላክ እናት ስለሆነችው ከቅዱሳን ሁሉ በላይ አክብረን ከቅዱሳን ሁሉ በላይ ስለምናገናት ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ስለ ብዙ ቅዱሳን ተናግሯል። ዛሬ ደግሞ እኛ የእሱን ሐሳብ የእሱን መልእክት መሰረት አድርገን ስለ እናታችን ስለ ቅድስት ድንግል ማርያም ማወቅ የሚገባን መማር የሚገባን በተለይ አሁን ባለንበት በዚህ ዘመን መረዳት የሚገባን ብዙ ነገሮች ስላሉ ስለሷ እግዚአብሔር የገለጠውን ያክል እንማማራለን። እግዚአብሔር መንፈስ ቅዱስ በያለንበት ቦታ ሁሉ ተገኝቶ እንዲረዳን ፈቃዱ ይሁን። እንግዲህ ስለ ድንግል ማርያም በተለይ እኛ ኦርቶዶክሳውያን ማወቅ የሚገባን ብዙ ነገሮች አሉ። ብዙ ነገሮች አሉ። እናትነቷ እንዲገባን ድንግል ማርያም ማን እንደሆነች ተረድተን አውቀን አባቶቻችን ባከበሯትና በወደዷት መጠን ልጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራትና በወደዳት መጠን እኛም እንድናከብራት እንድንወዳት ስለ እሷ ቅዱሳት መጻሕፍት የሚነግሩን ማወቅ የሚገባን ብዙ ነገሮች አሉ ማለት ነው። ምክንያቱም ስለ እሷ ስናውቅ እሷን የበለጠ ማክበር እንዳለብን ይገባናል። ስለ እሷ ስንማር ድንግል ማርያም ማን እንደሆነች በሚገባ ስናውቅ ለእሷ ምን አይነት ፍቅር እንደሚኖር እናውቃለን። ስለዚህ ከዚህ የተነሳ ቅዱስ ጳውሎስ ወንድሞቼ ሆይ ይህን ታውቁ ዘንድ እወዳለሁ እንዳለ ስለ እሷ ማወቅ የምንፈልገውን ብዙ ነገሮች አሉ። ከእነሱ የተወሰኑትን እንደ እግዚአብሔር ፈቃድ እናያለን ማለት ነው። በዚህ ዘመን በተለይ አሁን ባለንበት በዚህ ሰዓት ስለ እመቤታችን ማወቅ የሚገባን ወይም ማወቅ ከሚገባን ነገሮች አንዱና የመጀመሪያው ድንግል ማርያም ፍጹም ሰውና እግዚአብሔር ካከበራቸው ከቅዱስ ኢያቄምና ከቅድስት ሐና የተወለደችና ምድራዊ ሰው አዎ መሆኗን ማወቅ አለብን መጀመሪያ ማለት ነው። ምክንያቱም ይሄን ያልኩት ለምንድን ነው? ስለ እመቤታችን ማንነት ብዙ የተሳሳተ ግንዛቤ ያላቸው ሰዎች አሉ። ይህንንም የስህተት ትምህርት የሚያስተምሩ አንዳንድ ክፍሎች አሉ። ድንግል ማርያም አንዳንድ ጊዜ ኃይል አርያማዊት እንደሆነች የሚናገሩ ክፍሎችም ይኖራሉ። ከዚያም አልፎ ሌላም እኛ ኦርቶዶክሳውያን ክርስቲያን ግን ስለ እመቤታችን ማወቅና መማር ስንጀምር መጀመሪያ ድንግል ማርያም በሕግ በሆነ ሩካቤ ከቅዱስ ኢያቄምና ከቅድስት ሐና ተወልዳ ኃጢአት ሳይነካት እንደ ሰው በዚህ ምድር ላይ የቆየች ከከበሩት ከቅዱስ ኢያቄምና ከቅድስት ሐና የተወለደች መሆኗን መጀመሪያ ማወቅና መረዳት መቻል አለብን ማለት ነው። ይህም በተለይ አባታችን ቅዱስ ሕርያቆስ በቅዳሴው ላይ ተንትኖ ተናግሮታል። ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ አንቺ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ እንደ ሌሎቹ በፍትወትና እግዚአብሔር በማይወደው መንገድ የመጣሽ አይደለሽም ይላል። ይሄ ሁለት ነገር ያስረዳል። አንደኛ እመቤታችን ቅድስት ድንግል ማርያም እግዚአብሔርን የማይፈሩ ባልና ሚስቶች በሚያደርጉት መንገድ ሳይሆን በሕግ በሆነ ሩካቤ በፍትወት ሳይሆን በኃጢአት ሳይሆን አዎ በቅዱስ ጋብቻ በሕግ በሆነ ሩካቤ የተጸነሰች ብሎም የተወለደች እናት መሆኗን ያሳያል። በሁለተኛ ደረጃ ደግሞ ድንግል ማርያም ፍጹም ሰው መሆኗንም ያስረዳል ማለት ነው። በሕግ በሆነ ሩካቤ ከተወለደች ፍጹም ሰው መሆኗን ሌሎች የተሳሳተ አስተምህሮ ያላቸው ሰዎች እንደሚሉ ሳይሆን ፍጹም እናት ፍጹም ሰው መሆኗንና በተቀደሰ ጋብቻ መካከል የተወለደች እናት መሆኗን ከዚያም አስተዳደጓ እንዴት እንደሆነ አዎ የሚያሳይ የሚያስረዳ ቃል ነው። ይሄ አባ ሕርያቆስ እመቤታችን ባመሰገነበት በቅዳሴው ላይ እንዲያስረዳው ማለት ነው። ስለዚህ መጀመሪያ ድንግል ማርያም አዎ ፍጹም ሰው መሆኗን፣ አዎ ፍጹም ሰው ሆና የተወለደች መሆኗን፣ ምክንያቱም ፍጹም ሰውነቷን ስናውቅ የተሰጣት ክብር ይገባናል፣ የተሰጣት ጸጋ ይገባናል። እንዲያውም አባቶቻችን እንደሚሉት ለድንግል ማርያም የተሰጠውን ጸጋና ክብር አዎ ማድነቅና የበለጠ ማወቅ የምንችለው ሰው መሆኗን ስናውቅ ነው። ሰው መሆኗ ምክንያቱም አሁን ስለ መላእክት ብዙ እንናገራለን፣ ግን የመላእክት ክብራቸው ከየት እስከ የት እንደሆነ ልናውቅ አንችልም፣ ልንረዳው አንችልም። ምክንያቱም ሰው አይደሉም፣ ረቂቃን ናቸው፣ መንፈሳውያን ናቸው። ሊዳሰሱ ሊጨበጡ ስለማይችሉ ክብራቸው ከየት እስከ የት እንደሆነ በደንብ ልንረዳው አንችልም። ድንግል ማርያም ግን ፍጹም ሰው ወይም ሰው ሆና ከመላእክት ሁሉ የከበረ ክብር እንዳላት እንድንረዳ እንድናውቅ አዎ ያደርገናል ማለት ነው፣ ማንነቷን ማወቅ። ስለዚህ የመጀመሪያው ስለ እመቤታችን ማወቅ የሚገባን በቅዱስ ጋብቻ በሕግ በሆነ ሩካቤ የተወለደች ለዓለም የተሰጠች እናት መሆኗን ማወቅ ይገባናል ማለት ነው። ሌላ ሁለተኛው ስለ ድንግል ማርያም ማወቅ የሚገባን ሰው ሆና ተፈጥራ፣ አዎ ሰው ሆና ተፈጥራ በኃጢአት ከሚኖሩ ወይም ደግሞ በጥንተ አብሶ ከተያዙ ሰዎች ተወልዳ ኃጢአት የሌለባትና ኃጢአት ያልነካት በእንክርዳድ መካከል ንጹሕ የስንዴ ዘር ሆና የተገኘች እናት መሆኗን ማወቅ መቻል አለብን። በተለይ በወጣትነት ያለን ዛሬ፣ ምክንያቱም ብዙ እንክርዳድ እየተዘራ ያለበት ጊዜ ስለሆነ ስለ ክብረ ቅዱሳን ብዙ ሰዎች የተሳሳተ አመለካከት እየተናገሩ ያለበት ሰዓት ስለሆነ ይሄን ማወቅ አለብን። ኃጢአት ከሚባለው ነገር አዎ እንግዲህ ድንግል ማርያም በተወለደችበት በዚያ ሰዓት ዓለሙ ሁሉ በሁለት አይነት በሽታ የኃጢአት በሽታ የተያዘበት ዘመን ነበረ። በጥንተ አብሶና በምልዓተ ኃጢአት። የመጀመሪያው ኃጢአት በሰዎች ላይ ያደረበት ሰዎችን የገዛበት ጊዜ ነው። እንደገና ደግሞ በምልዓተ ኃጢአት ሰዎች አዳምን መስለው ኃጢአትን በመስራት ሰው ሁሉ በኃጢአት የተመታበት ጊዜ ነው። በኃጢአት በሽታ የተያዘበት ጊዜ ነው። የድንግል ማርያም እናትና አባትም ከዚህ የጸዱ አይደሉም። ከዚህ ሕይወት ያለፉ አይደሉም። በዚህ ሕይወት ካሉት ቤተሰቦች ግን ድንግል ማርያም ኃጢአት ሳይነካት ከጥንተ አብሶም ከምልዓተ ኃጢአትም ነፃ ሆና በማሰብም በመናገርም በመስራትም ኃጢአት ያልነካትና ከኃጢአት ነፃ የሆነች እናት ናት ማለት ነው። ይህም በደንብ ማወቅ ያስፈልጋል። ቅዱስ ዮሐንስ አፈወርቅም በሃይማኖተ አበው ሲናገር ምን ይላል? ወይረኩሰት፣ ስለ ድንግል ሲናገር ነው። ወይረኩሰትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ፣ ከተፈጠረች ጀምሮ በነፍሷም በስጋዋም አልረከሰችም፣ ኃጢአት አልሰራችም፣ ኃጢአት የሚባለው ነገር አልነካትም ይላል። ስለዚህ ከኃጢአት የተለየችና ለኃጢአተኛው ዓለም ድህነት ምክንያት እንድትሆን የተሰጠች እናት መሆኗን እኛ ኦርቶዶክሳውያን ክርስቲያኖች ማወቅ መቻል አለብን ማለት ነው። ነቢዩ ኢሳይያስም ብሏል፣ ተናግሯል። በምዕራፍ 1 ቁጥር 9 ጀምረን እንደምናነበው አዎ እግዚአብሔርሰ እመ ኢያትረፈ ለነ ዘራ፣ እግዚአብሔር ዘርን ባያስቀርልን ኖሮ፣ ይህ ዘር ማለት እንክርዳድ የሌለበት ዘር ማለት ነው። እግዚአብሔር ዘርን ባያስቀርልን ኖሮ ከመ ሰዶም ኮነ ወከመ ገሞራ እመሰልነ፣ እንደ ሰዶምና እንደ ገሞራ ኃጢአት በልታን ኃጢአት አቃጥላን በቀረን ነበረ ብሎ ተናግሯል ነብዩ ኢሳይያስ። ስለዚህ ድንግል ማርያም ከኃጢአት ተለይታ ለኃጢአተኛው ዓለም ምክንያተ ድህን እንድትሆን የተሰጠችና ኃጢአት ያልነካት ከኃጢአት ነፃ የሆነች እናት መሆኗን ማወቅ መረዳት ይገባል። ስለ ድንግል ማርያም ስንባል መጀመሪያ ማለት ነው። እንዲያውም በሶስተኛም ደረጃ መልአኩ እንደተናገረው በሉቃስ ወንጌል ምዕራፍ 1 ቁጥር 25 ጀምራችሁ እንደምታነቡት መልአኩ ከእግዚአብሔር ተልኮ ስለ መጽነሷ ድንግል ማርያም እንደምትወልድ ሊያበስራት ወደ እሷ ከሄደና ድንግል ማርያምን ካገኘ በኋላ ሲናገር የመጀመሪያ ቃሉ ምንድነው? ጸጋ የሞላብሽ ሆይ ደስ ይበልሽ ነው ያላት። ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ ያመሰገናት። እንግዲህ መልአኩ ነው። አዎ መልአኩ የእግዚአብሔር መልአክ ነው። ከእግዚአብሔር የተላከው መልአክ ነው። ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ ነው የተናገራት። ጸጋ የሞላብሽ ሆይ ማለት ኃጢአት የሌለብሽ፣ አዎ ኃጢአት የሌለብሽ። ምክንያቱም ኃጢአት ባለበት ሰው የእግዚአብሔር ጸጋ አያድርም። በኃጢአት በተያዘ ሰው ላይ ሕይወት ላይ የእግዚአብሔር ጸጋ ማደር አይችልም። ስለዚህ ምን አላት? ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ ነው ብስራቱን ከመናገሩ በፊት የእሷን ከኃጢአት የተለየች እናት መሆኗን፣ ጸጋ የሞላባት መሆኗን፣ የጸጋ ባለቤት መሆኗን፣ የእግዚአብሔር ጸጋ ያደረባት እናት መሆኗን አስቀድሞ ነው የተናገረው።
እና ጸጋ የሞላብሽ ሆይ የሚለው ቃል ከኃጢአት የተለየችና በቅድስና የተዋበች እናት መሆኗን የመልአኩ ቃል ያስረዳል ማለት። እንዲያውም ይሄንንም ዮሐንስ አፈወርቅ ወስዶ ምን ይላል? ጸጋ ያለውን ሲተረጉመው ጸጋ ማለት ከኃጢአት ጸጋሰ ስርየተ ኃጢአት ይእቲ። አዎ ጸጋሰ ስርየተ ኃጢአት፣ ጸጋ ማለት ከኃጢአት መለየት ከኃጢአት ነፃ መሆን ነው ብሎ ቅዱስ ዮሐንስ አፈወርቅም ይህን ተርጉሞታል። ስለዚህ በሁለተኛ ደረጃ ስለ ድንግል ማርያም ማወቅ የሚገባን፣ አዎ ይህን ታውቁ ዘንድ እወዳለሁ የሚለውን ቃል አትርሱት። ማወቅ የሚገባን ከኃጢአት የተለየች ኃጢአት ያልነካት በማሰብም በመናገርም በማድረግም ከኃጢአት ሁሉ ነፃ መሆኗን ማወቅ መቻል አለብን ማለት ነው። ሌላው ስለ ድንግል ማርያም ማወቅ ያለብን የአምላክ እናት መሆኗን፣ አዎ ማወቅ የአምላክ እናት መሆኗን። ዛሬ እንግዲህ ብዙ ንስጥሮሳውያን የፈሉበትም ጊዜ ነው። እመቤታችን ወላዲተ ሰብ ናት እንጂ ወላዲተ አምላክ አይደለችም ብለው እስከ መናገር የደረሱ ብዙ ሰዎች አሉ። እንግዲህ መጽሐፍ ቅዱስ በልዩ ልዩ ቋንቋ ይናገራል። ይሄ ብሉያትም በሐዲሳትም ስለዚህ ይመሰክራሉ። ሊቃውንቱም መስክረዋል ስለዚህ ማለት ነው። እና የአምላክ እናት ወላዲተ አምላክ መሆኗን ማወቅ መረዳት፣ ከዚህም አልፎ ማመን ያስፈልጋል። አዎ ማመን ያስፈልጋል። እመቤታችን ቅድስት ድንግል ማርያም ትልቁ ከፍጡራን ሁሉ በላይ እንድትሆን ያደረጋት ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ከእሷ የሚበልጥ የለም አዎ ተብሎ እንደተነገረ እመቤታችን ከፍጡራን ሁሉ በላይ የሚያደርጋት፣ አዎ ከሴቶች ሁሉ በላይ የሚያደርጋት፣ እግዚአብሔር ከፈጠራቸው ቅዱሳን ሁሉ በላይ የሚያደርጋት እመቤታችንን የአምላክ እናት መሆኗ ነው። የአምላክ እናት ከመሆን በላይ ክብር የለም። አዎ እንግዲህ አባ ቅዱስ ኤፍሬም በውዳሴ ማርያም ላይ እንደተናገረው በረቡዕ ውዳሴ ማርያም ላይ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ድልዎ ኮነት ለተወክፎ ቃለ አብ፣ የአብ አካላዊ ቃልን ለመውለድ አዎ በቅታለችና የድንግል ማርያም ክብር እግዚአብሔር ካከበራቸው ሰዎች ሁሉ ክብር ይበልጣል ብሎ ተናግሯል። ይህን የሚያደርጋት ከቅዱሳን ሁሉ በላይ ከሰዎች ብቻ አይደለም፣ ከመላእክት እሳታውያን ከምንላቸው መላእክት ሁሉ በላይ የሚያደርጋት ከቅዱሳን ሁሉ በላይ አዎ ክብሯ ከዚህ ሁሉ በላይ ነው ብለን የምናከብራት ድንግል ማርያምን የአምላክ እናት በመሆኗ ነው። የአምላክ እናት በመሆኗ መለኮትን የጸነሰች፣ መለኮትን የወለደች፣ መለኮትን የታቀፈች፣ መለኮትን ያዘለች፣ መለኮትን ያጠባች፣ አዎ ሐሊበ ድንግልናዋን መለኮትን ያጠባች እናት በመሆኗ፣ አዎ ይህ ሰማይና ምድር የማይወስኑትን እግዚአብሔር ለመወሰን የበቃች እናት ስለሆነች ድንግል ማርያም አዎ ከሁሉ ትበልጣለች የምንላት ይሄ ስለሆነ ወላዲተ አምላክነቷን በሚገባ ማመን በተለይ ማቴዎስ ምዕራፍ 2 ቁጥር 1ን የሉቃስ ወንጌል ምዕራፍ 2 ቁጥር 1ን በሚገባ ስናነብ ይሄ ይረዳናል ማለት ነው። ስለዚህ ስለ ድንግል ማርያም ስናውቅ ማወቅ ስንፈልግ መማር ስንፈልግ በሶስተኛ ደረጃ የአምላክ እናት መሆኗን ትውልድ በደንብ ማወቅ አለብን። ከንስጥሮሳውያን በተለየ መልኩ ማለት ነው። ከሌሎቹ በተለየ መልኩ ማለት ነው። ብዙ ሰዎች ይሄ ላይገባቸው ይችላል። አዎ እንዴት አምላክን ሰው ሊወልደው ይችላል? እንዴት የአምላክ እናት ልትባል ትችላለች? የሚሉ የንስጥሮስ አስተሳሰብ ያላቸው ሰዎች ዛሬም አሉ። ባለንበት ዘመን ዛሬም እያየናቸው ነው፣ እየሰማናቸው ነው። ግን ይሄ ቀላል ነው። እንደው እንደ ምሳሌ ስናነሳ እንኳ በተለይ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 66 ቁጥር 28 ላይ እንደተናገረው እግዚአብሔር መጀመሪያ ዓለምን ሲፈጥር ሔዋን የተገኘች ዘር ምክንያት ሳይሆናት ከአዳም ጎን ነው ይላል ዮሐንስ አፈወርቅ። አስቡ እንግዲህ ሔዋን ከአዳም ጎን ነው የተገኘችው። ወይም ደግሞ አዳም ሔዋንን ሲያስገኝ ምክንያት የለም፣ መካከል ላይ ሌላ ምክንያት ዘር ምክንያት አልሆነውም ማለት ነው። ልክ እንደዚህ ሁሉ ድንግል ማርያምም አምላክን ስትወልድ አዳም ሔዋን ከአዳም አጥንት ስትገኝ አዎ ምንም ምክንያት እንደሌለ ካወቅን ከተረዳን ድንግል ማርያምም አምላክን ስትወልድ ምንም ምክንያት ሳይሆናት፣ አዎ ምንም ምክንያት ሳይኖራት እግዚአብሔር ባወቀ የእግዚአብሔር እናት እግዚአብሔርን ለመውለድ የበቃች እናት መሆኗን እናውቃለን ማለት ነው። እንዳውም ምን ይላል ዮሐንስ አፈወርቅ? ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ። አዳም ያለ ሴት፣ አዳም ሴት ምክንያት ሳትሆነው ሔዋንን እንዳስገኘ ድንግል ማርያምን ወንድ ምክንያት ሳይሆናት ዘር ምክንያት ሳይሆናት አምላክን ለመውለድ በቅታለች ይላል። ይሄ ማስተዋል ይገባል ማለት ነው። ዮሐንስ አፈወርቅ ሊቁ ነው የተረጎመው ያስተማረው። እንደዚሁ ድንግል ማርያምም ዘር ምክንያት ሳይሆናት አምላክን ለመጽነስ፣ ለመውለድ፣ ለመታቀፍ፣ ለማጥባት፣ በጀርባዋ ለማዘል ከዚያም በላይ የአምላክ እናት ለመባል በቅታለች ብሎ ዮሐንስ አፈወርቅም ይህንን አስተምሯል። ስለዚህ የአምላክ እናት ወላዲተ አምላክ የሚለው ቋንቋ በሕሊናችን መጻፍ መቻል አለበት። የአምላክ እናት የሚለው ያስተምሮ ሁላችን በደንብ ልንረዳውና ልናውቀው የሚገባ ነገር ነው ማለት ነው። መልዕልተ ፍጡራን መልዕልተ ፈጣሪ እግዚአብሔር ካከበራቸው ሁሉ በላይ ናት ብለን ለማመን ትልቁ ነገር ወላዲተ አምላክነቷ ስለሆነ ማለት ነው። ይህም ማወቅ ይገባል። ሌላው በአራተኛ ደረጃ ስለ ድንግል ማርያም ማወቅ ያለብን ድንግል ማርያም አምላክን ከመውለዷ በፊት አምላክን ከወለደችም በኋላ ዘላለማዊት ድንግል መሆኗን ማወቅ መቻል አለብን። ዘላለማዊት ድንግል ከቅድመ ወሊድም ድንግል ናት። እንደውም አባቶች ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ከመጽነሷ አስቀድሞ በጸነሰች ጊዜ ከጸነሰችም በኋላ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመውለዷ አስቀድሞ በወለደች ጊዜ ከወለደችም በኋላ እመቤታችን ድንግል ናት ነው የሚለው። እንግዲህ ከዓለም ሴቶች ደግሞ ድንግል ማርያምን ልዩ የሚያሰኛት ትልቁ ነገር ደግሞ ይሄ ነው። በየትኛውም ዓለም በየትኛውም አዎ በታሪክ ውስጥ በዓለም ታሪክ ውስጥ ከመውለዷ በፊት አንድ ሴት ድንግል ልትባል ትችላለች። አዎ ከመጽነሷ አስቀድሞ ከመውለዷም አስቀድሞ አንድ ሴት ድንግል ልትባል ትችላለች። ከወለዱ በኋላ ግን የትኞቹ ቅዱሳት አንስት ድንግል ናቸው ተብሎ ሊጠሩ አይችልም። እንግዲህ ሁለት የማይስማሙ ነገሮች ናቸው እነዚህ። በተለይ ወጣቶች ማወቅ ያለብን አንድ ሴት ድንግልና ካላት ልጅ አላት አይባልም። ልጅ አላት ከተባለ ደግሞ ከልጅ ድንግል ናት ሊባል አይቻልም። እነዚህ የማይስማሙ የሚጣሉ የሚጣረሱ ነገሮች ናቸው። ድንግልናና እናትነት ማለት ነው። እነዚህ ሁለቱ የማይስማሙ ነገሮች አንድ መሆን የቻሉት በዓለም ታሪክ ውስጥ ባለፈውም ታሪካችን በሚመጣውም ታሪካችን አይገኝም። በድንግል ማርያም ብቻ እነዚህ ሁለቱ ነገሮች ታርቀዋል ማለት ነው። አዎ ልዩ ናት ምንላት ለዚህ ነው። ድንግል ማርያምን እናትነትን ከድንግልና፣ ድንግልናን ከእናትነት፣ ልጅ ማጥባትን ከድንግልና ጋራ፣ ድንግልናን ልጅ ከማጥባት ጋራ አስተባብራ የያዘች ዘላለማዊት ድንግል ናት እመቤታችን ቅድስት ድንግል ማርያም ማለት ነው። ይህንንም ምን ይላል ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 76 ቁጥር 32 ላይ ስናነብ እንዲህ ይላል፣ ወበእንተዝ አቀመ ማኅተመ ድንግልናሃ ከመ በጽንሳ መንክር ትኩን መራሒተ ለሃይማኖት አባይ። አዎ ለሃይማኖታችን ለክርስትናችን ወይም ተዋሕዶ ለሚለው ኦርቶዶክስ ተዋሕዶ ለሚለው ሃይማኖት መርህ አዎ ትሆን ዘንድ ድንግል ማርያምን በድንግልና ጸንሳ በድንግልና እንድትወልድ አድርጓታል ይላል ዮሐንስ አፈወርቅ። ስለዚህ ዘላለማዊ ድንግል እንግዲህ በማቴዎስ ወንጌል ምዕራፍ 2 ቁጥር 16 ጀምረን እንደምናነበው ድንግል ማርያምን የበኩር ልጇን እስከምትወልድ ድረስ አላወቃትም የሚለውን ቃል ይዘው ንስጥሮሳውያን ብዙ ይላሉ። ድንግል ማርያም የሌላ ልጅ እንዳላት፣ ድንግል ማርያም አዎ ድንግልናዋን የሚነካ ነገር ብዙ የሚናገሩት አለ። መጽሐፍ ግን የሚለው ይሄንን ነው። ድንግል ማርያም ከመውለዷ አስቀድሞ በወለደች ጊዜ ከወለደችም በኋላ ዘላለማዊ ድንግል መሆኗን። አዎ ይሄ ዮሐንስ አፈወርቅ እንዳለው ሁላችንም ኦርቶዶክሳውያን ይህንን ልናውቅ ይገባል፣ ልንረዳ ይገባል ማለት ነው። ሌላው በአምስተኛ ደረጃ ድንግል ማርያም የሁላችን እናት አዎ እመብዙሃን መሆኗን ዛሬ በተለይ በዚህ ወቅት ድንግል ማርያምን ብዙሃን ማርያም እያልን እንጠራታለን። አዎ ብዙሃን ማርያም ማለት አንደኛ የብዙዎች እናት በዮሐንስ በኩል አዎ ሁሉም የዓለም ሕዝብ እናት ሆና ለዓለም ሕዝብ እናት ሆና ተሰጥታለች። እነኋት እናትህ ባለው ጊዜ ለዮሐንስ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እነኋት እናትህ ባለው ጊዜ እነኋት እናታችሁ ብሎ እግዚአብሔር በዓለም ለምንኖር በቃል ኪዳኗ ለምናምን ንጽህናዋን፣ ቅድስናዋን፣ ድንግልናዋን የአምላክ እናት መሆኗን ለምናምን ለሁላችን አዎ እናታችን ናት ማለት ነው። የምልጃ እናታችን፣ የበረከት እናታችን፣ ከእግዚአብሔር ጋር የምንታረቅባት እናታችን፣ ወደ እግዚአብሔር ቤት የምንገባባት መንገዳችን፣ የተዘጋው በር የተከፈተባት አዎ እናታችን ናት ድንግል ማርያም ማለት ነው። ስለዚህ እናታችን መሆኗን የምልጃ የበረከት የድነት ምክንያታችን በሔዋን በኩል የተዘጋው በር መልሶ እንዲከፈት የተሰጠችን እናታችን የሚበላውን የሚጠጣውን የዘላለም ሕይወት የምናገኝበትን ስጋና ደም እንድናገኝ ምክንያት ሆና የተሰጠችን እናታችን መሆኗን መረዳት ማወቅ ይገባል ማለት ነው። ሌላው በስድስተኛ ደረጃ ደግሞ የምናየው ድንግል ማርያም አማላጃችን መሆኗን መጽሐፍ ቅዱስ መሰረት አድርገን አዎ የምልጃ እናታችን ዛሬም ባለንበት ጊዜ በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ጀምረን እንደምናነበው በእሷ ምልጃ፣ በእሷ ቃል ኪዳን፣ በእሷ ልጇን ጠያቂነት፣ በእሷ የምልጃዋ መቀነት ታጥቃ ስለጎደለው ነገር ልጇን በማሳሰቧ ምክንያት የዶኪማስ የጎደለው ጓዳ እንደሞላ ውሃ የነበረው የሚጣፍጥ የወይን ጠጅ መሆን እንደቻለ ጉድለቱን መሙላት እንደቻለ በእሷ አማላጅነት ዛሬም ባለነው በዚህ በትውልዱ መካከል የድንግል ማርያም ቃል ኪዳንና ምልጃዋ እንደሚሰራ ማወቅ መቻል አለብን። ይህን የሚሸረሽሩ ይህን የሚቃወሙ የራሳቸውን ፍላጎት ብቻ ስሜት ብቻ የሚያደምጡ እግዚአብሔር የማይወደውን ነገር የሚናገሩ ሰዎች ያሉበት ዘመን ስለሆነ የምልጃ እናታችን የበረከት እናታችን መሆኗን ማወቅ መቻል አለብን። በድንግል ማርያም ጥያቄ የዶኪማስ ጓዳ ጉድለቱን መሙላት ከቻለ ዛሬም በድንግል ማርያም ቃል ኪዳን በድንግል ማርያም ምልጃ በሕይወታችን ያለው ጉድለትና ያለው መርገም መራቅና መለወጥ ይችላል ማለት ነው። ስለዚህ እነዚህን ነገሮች ስለ ድንግል ማርያም ማወቅ ከቻልን ክብሯ ይገባናል፣ እንዴት ማክበር እንዳለብን ይገባናል ማለት ነው። ስለዚህ ቅዱስ ጳውሎስ ወንድሞቼ ሆይ ይህን ታውቁ ዘንድ እወዳለሁ እንዳለ እኛም እግዚአብሔር ስላከበራት እናቱ ስላደረጋት ስለ ቅድስት ድንግል ማርያም ማወቅ የሚገባትን ነገር አውቀን የሚገባትን ክብር ሰጥተን ከእሷ የሚገኘውን በረከት ከእግዚአብሔር የምናገኘውን ይቅርታ እንድናገኝ እግዚአብሔር መንፈስ ቅዱስ ሁላችንን የሚርዳን። ያስተማረን አምላክ ምስጋና ይድረሰው። ወስብሐት ለእግዚአብሔር አሜን።